ያፌትና ኤፍራታ ተጣሉ። ኤፍራታን ያፌት አፏን እፍን አደረገው። አታበሳጭኝ፣ አታናጅኝ፣ አሁን ከዚህ ሀገር ቶሎ ብለን ለቀን ማውጣት አለብን ብሎ ሲላት እኔ የትም አልሄድም፣ ምንም አታመጣም፣ የፈለግከውን ነገር ማድረግ ትችላለህ፣ እኔ ከዚህ በጭራሽ አልንቀሳቀስም ስትለው እኔ እኮ ተዘጋጅ ብዬ ነግሬሽ ነበረ፣ አንቺም እኔም ይሄንን ነገር እናውቀዋለን። ስለዚህ አሁን ብስጭቴን አትጨምሪብኝ እያለ ቢቆጣትም ኤፍራታ ግን ምንም ልትሰማው አልቻለችም። ናኦድ ወደ ቤዛ ቤት ሄዷል። ከዛም በር አንኳኩቶ በር ስትከፍትለት ናኦድ ነበርና ቤዝም ደግሞ አንተ እዚህ ምን ልትሰራ መጥተህ ነው ትለዋለች ኮስተር ብላ። ናኦድም በጣም ግራ ተጋብቼ ነው የመጣሁት ቤዝ ብሎ ሲላት እሷም አንተ በጣም አስመሳይ ሰው ነህ፣ ትንሽ እንኳን አታፍርም እንዴ? እና ቤዝም ቆይ አንተ ምን አይነት ሰው ነህ? እንዴትስ አድርገህ ነው እንደዚህ ልታደርግ የቻልከው? ትሰማኛለህ? ከዚህ በላይ ምንም አይነት ግርግር መፍጠር አያስፈልግም ብላ ታስፈራራዋለች። አሁን ቀጥ ብለህ ከዚህ ቤት ሂድልኝ ብላ ስትለው ናኦድም እንዴ ቤዝ ቆይ ምን አድርጌሽ ነው? ምን ሆነሽ ነው? ለምንድን ነው እንደዚህ የምትይኝ? ይላታል። ቤዝም ፈገግ እያለች አንተ ግን ምን አይነት ሰው ነህ? እኔ እኮ በጣም ነበረ ያመንኩህ፣ እንዳመንኩህ ግን አላገኘሁህም፣ ከዳኸኝ፣ በጣም አዝናለሁ። ደጋግሜ ብዙ ጊዜ ጠይቄ ነበረ፣ አንተ ግን ዓይንህን እያሸህ ደጋግመህ ዋሸኸኝ ትለዋለች። ናኦድም ቤዝዬ ባክሽን እስኪ መጀመሪያ ተረጋጊ፣ እንደዚህ አትሁኚ፣ ምን ሆነሽ ነው ብሎ ሲላት ቤዛም ዝም በል ደግሞ አሁንም ጭራሽ ድጋሚ ልታታልለኝ ትፈልጋለህ ትለዋለይ። ባክህን ዝም በለኝ፣ ቆይ አንተ ምንድነህ ማነህ ብላ ስትለው ናኦድም ቤዝዬ ስለ ራሴ ለማስረዳት አሁን ጊዜው አይደለም ብዬ አስቤ ነው ይላታል። ቤዛ ግን ስለ ናኦድ የሰማችው ነገር አለ። በጣም ነው የተበሳጨችበት፣ በጣም ነው የተናደደችበት። እኔ ለብዙ ጊዜ አምኔ ሁሉም ሚስጥሬን አውርቸው እሱ ግን በስተጀርባ ከዳኝ ብላ በጣም ነው የተበሳጨችው። ናኦድን ብዙ ጊዜ ጠይቃው ነበረ። እኔ ከጎኔ ማንም ሰው የለኝም፣ ብቸኛ ነኝ። ስለዚህ አንተም ደግሞ እንዳትከዳኝ እያለች ስትለው ናኦድ ግን አይዞሽ ቤዝ፣ ምንም ብትሆኜ በምንም ሁኔታ ላይ ብትሆኜ እኔ ሁል ጊዜም ከጎንሽ ነኝ እያለ ለብዙ ጊዜ አይዞሽ ሲላት የነበረው ናኦድ ዛሬ ላይ ግን ከድቷታል። ቤዛ ደግሞ በዚህ ነገር እጅጉን በጣም ነው ያዘነችው። ልቧ ተሰብሯል። ልቧ ስለተሰበረም እበሬ ድረስ ምን ልትሰራ መጣ? ሂድልኝ ከቤት ብላ ጮኻበታለይ። እሱ ወደ እሷ ጋር የሄደው በጣም ጨንቆት ስለ ጭንቀቱ ሊያወራት ነበረ። ቤዛ ግን ናኦድን በስነ ስርዓት አቀባበል አላደረገችለትም። ምክንያቱም እሷም ተበሳጭታበትና ከልቧ አዝናበት ስለነበረ ማለት ነው። ያው ቤዝና ናኦድን በስተመጨረሻ እንግዲህ ያው ተጣልተዋል። መጨረሻቸው ምን ይሆናል? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? የሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ሐረግ ድራማ እንግዲህ እጅግ ተወዳጅና አጓጊ የሆነው ድራማ እንደቀጠለ ነው። በእነሱ ነው ዛሬም የመጣሁትኝ። ቤዝና ናኦዲ በድጋሚ ተጣልተዋል። በባለፈው ቤዝ እኔ ማንም ሰው ከጎኔ የለም፣ ስለዚህ እባክን እንዳትጎዳኝ እያለች በተደጋጋሚ ናኦድን በምታወራው ሰዓት ናኦድም ደግሞ ቤዛን አይዞሽ፣ እኔ አንቺ በምንም በማንም ሁኔታ ላይ ብትሆኝ ራሱ መቼም ቢሆን ከጎንሽ አልለይም፣ ሁሌም አብሬሽ አለሁ፣ ለደስታሽ ብቻ ሳይሆን ለሀዘንሽም አለሁ፣ ከጎንሽ ነኝ እያለ አይዞሽ ሲላት የነበረው ሰው ዛሬ ላይ ግን ተገለባብጦ ተቀይሮባት እንዲሁም ደግሞ ሚስጥሯን ያወራችውን ነገር አውርቶባት ነው መሰለኝ። እሷን በጣም ተናዳበትና አይኔህ እያየ አይኔ እያየህ ዋሸኸኝ፣ እኔ እኮ በጣም አምኔህ ነበረ፣ ምን አይነት ሰው ነህ አንተ? ቆይ ምንድነህ ማነህ? እያለች እንግዲህ በጥያቄ ቤዛ ናኦድን እያፋጠጠችው ትገኛለች። ናኦድም ቤዛን ለማረጋጋት እየሞከረ ነው። እባክሽን መጀመሪያ ጊዜ የተፈጠረውን ነገር ንገሪ፣ በዛ ላይ ስለ ራሴ አሁን ላይ ማስረዳበት ጊዜ አይደለም፣ ሰዓትም አይደለም። ስለዚህ ቆይ ምን ሆነሽ ነው እያለ በተደጋጋሚ ይጠይቃታል። እንዲሁም ስሟን በሚጠራት ሰዓት እባክህን አንተ ስሜን አትጥራኝ፣ በጣም አስመሳይና ውሸታም ሰው ነህ እያለች ነው ስትለው የነበረው ማለት ነው እንግዲህ።
ናኦድም ቤዝዬ ግን ቆይ ምን ሆነሽ ነው? ምንድን ሰምተሽ ነው እንደዚህ የተቀያየርሽብኝ? ብሎ ሲላት እሷም ደግሞ የሰማችውን ነገር አንድ በአንድ ትነግረዋለች። ሁሉንም አንድ በአንድ ሰምቻለሁ፣ እያንዳንዱን ነገር ምንም ነገር ሳይቀር ነው የሰማሁትኝ። አንተ ግን ላስረዳሽ የምትለኝ ምን ልታስረዳ ይፈልገህ ነበር እያለች ትለዋለች። ቤዛም በተደጋጋሚ ናኦድን ቆይ አንተ ማነህ? ምንድነህ? ለምንስ ነው ደግሞ ማንነትን ደብቆ ከሰው ጋር መተዋወቅ የፈለግከው? ደጋግሜ እኮ ነግሬህ ነበረ፣ ግን እኔ እያመንኩ አንተ ከዳኸኝ። ቤዛም እኔ እኮ የእውነት ከልቡ የሚወደኝ ጓደኛ አገኘሁ ብዬ በጣም ተረጋግቼና ደስተኛ ሆኜ ነበረ። አንተ ግን ቆይ ምን አድርጌህ ነው እንደዚህ የከዳኸኝ? እያለች ስትለው ናኦድም በተደጋጋሚ ቤዝ መጀመሪያ አንቺ ተረጋጊና ከዛን በኋላ እኔ ላስረዳሽ እያለ ነው የሚላት ማለት ነው። ግን ቤዝ እሷ ልትረዳው ምንም ፈቃደኛ አይደለችም። ባደረገው ነገር በጣም አዝናበታለች። አምናው ነበረ፣ ከድቷታል። እኔ አንቺን ለመጉዳት ብዬ ያደረኩት ነገር አይደለም ይላታል። ቤዛም ታው እንጂ ኧረ እባክህ እና ታዲያ እኔ ልትጠቅመኝ ብለህ ነበር እንደዛ ያደረግከው? ለነገሩ ተው፣ እኔ ነኝ ሰው ማመኔ፣ እኔ ነኝ ጅሏ እያለ ትለዋለች። እጅግ በጣም ነው ያዘነችው። እኔ ነኝ ጥፋተኛ፣ አንተ ምንም አላጠፋህም፣ ዝም ብዬ የመጡትን ሰዎች ሁሉ የማምነው እኔ ነኝ ትለዋለች። ናኦድም በተደጋጋሚ እየደጋገመ ተረጋጊና ላስረዳሽ የሚል መልስ ነበር የሚመልስላት። ምን አይነት መረጋጋት እንደሆነ ባላውቅም ተረጋጊ የሚለው ነገር በጣም ተደጋገመ። አይ ናኦድ። ቤዛ ተናዳ እንጭርጭር ብላ ነው እያወራችው ያለችው። ናኦድ ግን ፈገግ እያለ ፊቱን በፈገግታ ሙልት አድርጎ ነበረ ለእሷ መልስ ሲመልስላት የነበረው። በነገራችን ላይ እሱ ምንም እንዴት ተፈጠረ የሚያውቀው ነገር የለም። ቤዛ ግን እንግዲህ የሆነ መረጃ ደርሷታል ስለ ናኦድ። ለዛም ነው ለምንድን ነው ማንነትን ደብቆ ከሰው ጋር መተዋወቅ የፈለግከው ብላ የጠየቀችው። እንግዲህ ማን ነበረ ናኦድ? ማን ነው? ምንድን ነው? ለምንድን ነው ማንነቱን የደበቀው? በቃ ተረጋጊና እኔ ላስረዳሽ እያልኩሽ አይደል እንዴ ብሎ ሲላት፣ እባክህን ላስረዳሽ ላስረዳሽ አትበለኝ፣ በቃ አሁን ከፊት ለፊቴ ሂድልኝ፣ እኔ ፊት ለፊቴ ቆመህ እንድታስመስልብኝ አልፈልግም ትለዋለች። ቤዝም ናኦድም ላስረዳሽ እያልኩሽ አይደል እንዴ ለምንድን ነው የማትረጋጊው እያለ ሲላት፣ ቤዛ ግን ፈቃደኛ አልሆነችም እና በቃ ከቤቷ በር ላይ እንዲሄድላት አደረገችውና አባረረችው ማለት ነው። ያፌት በድጋሚ ኤፍራታን ለምንድን ነው ከሀገር ለቅቄ አልሄድም ብሎ አልሄድም ያልሽኝ ብሎ ድጋሚ አግቷታል ማለት ነው። እንግዲህ ወንድሟም ሁሉም ሰምተው በጣም ነው ያዘኑት። ናታንም ይሄንን የኤፍራታን መታገት ሰምቶ እጅግ በጣም አዝኗል። ቢኒያምም ደግሞ እንዴት እንደዚህ ታደርጋለህ? እጅ የሚያስጨበጭብ ስራ የሰራህ መሰለህ ወይ እያለ ይለዋል። ያፌት ኤፍራታን አግቶ ያው እንግዲህ ይንጎራደዳል አጠገቧ ላይ ማለት ነው። አቤልም ኤፍራታን እየፈለገ ነበረ። ከዛ ናታንም በጣም ተናዶ ስለነበረ ያፌት ስልክ ይደውልለታል። ልክ ስልክ ሲደወል አቤል ና ቶሎ ና፣ አዲስ ቁጥር ነው የተደወለው፣ እርግጠኛ ነኝ ያፌት ሊሆን ይችላል። ስለዚህ ይህንን ቁጥር ያዝና ቶሎ ብለህ አቅጣጫውን ፈልግ ይለዋል። እሺ አንተ ስልኩን እንዳይዘጋው አንሳው ብሎ ሲለው ናታንም ስልኩን ያነሳል። ከዛም ያፌት እንዲህ ይለዋል፣ አቶ ናታን በለው ቶሎ ብለህ ነው እባክህ ስልኩን ያነሳኸው ይልና ይጀምራል ወሬውን። ናታንም የኔን ጨረቃ የት ነው የወሰድካት ብሎ በሚጠይቀው ጊዜ ያፌት የኔን ጨረቃ ይላል እንዴ ጅል፣ ያንተ ጨረቃማ ያለችው ሰማይ ላይ እኮ ነው። ደሞስ ስታስበው የት ወስዳታለሁ ብለህ ነው? እሷ ራሷ ናት እንጂ የተከተለችኝ ይለዋል ያፌት። ናታንም ኤፉዬን የት ነው ያደረካት? የት ነው የወሰድካት እያልኩ እኮ ነው ብሎ ሲለው ያፌትም ላደረገችው ነገር በሙሉ እያንዳንዱን ቅጣቷን ልሰጣት ነው የወሰድኳትኝ እና በዛው ቀጠል አድርጎ ምነው ናታን ከፋህ እንዴ? ባይሆን እስኪ ፓስፖርቱን ይዘህልኝና ይለዋል። ያፌትና ኤፍራታ የተጣሉበት ዋነኛው መንስኤ ከሀገር ለቀን እንወጣለን ሲላት ኤፍራታ ፓስፖርቱን ደብቃ ነበረ። ከዛም ቀጥታ መውጣት እንዳለበት በሚነሳ ሰዓት ፓስፖርቱን ሲፈልገው ፓስፖርቱን አላገኘም። ለዛም ነው ኤፍራታን ያፈናትና ያገታት ያፌት በድጋሚ ፓስፖርቱን የት ነው ያደረግሽው ሲላት እኔ ምንም የምገር የለም አላቅልህም ብላ ትለዋለች። ዴሜን አታፍሌ፣ ከዚህ በፊት ከሀገር ለቀን እንደምንወጣ ቀኑን ብቻ መቼ እንደሆነ እንዳልነገርኩሽ እንተዋወቃለን። ስለዚህ አሁን ተነሽ እንሂድ ሲላት እሷ ደግሞ አልሄድም አለች። ያፌትም አሁኑኑ ፓስፖርቱን ላክልኝ ብሎ ሲለው ናታን እሺ የት ነው ያለኸው የት ላምጣልህ ብሎ ሲለው ያፌት ግን የተቀመጡበት ቦታ ላይ መታወቅ ስለማይፈልግ ለፓስፖርቱ አንተ መምጣት አይጠበቅብህም፣ ለሌላ ሰው ላክ፣ እኔም ደግሞ የሚቀበልህ ሌላ ሰው እልክልሃለሁኝ ብሎ ነው የመለሰለት። ለነገሩ ያንተ ውድ ነገር ደግሞ እኔ ጋ ናት።
እና እንዴት ይሻላል ስታስበው፣ አንተ ደግሞ መምጣት አለብህ እሷን ለማትረፍ ስትል እያለ ጭራሹንም ያሾፍበታል። ናታንም በጣም እየተናደደና እየተበሳጨ እመጣለሁኝ፣ አሁን ያለህበትን ብቻ ተናገር፣ ለምንድን ነው የማትናገረው ይለዋል። ያፌትም አድራሻ እልክልሃለሁ ግን ማንም ሰው ተከትሎህ እንዳይመጣ በማለት ማስጠንቀቂያ ይሰጠዋል። በእርግጥ ጓደኛዬ ቢንያም የምትለው ሰው አብሮህ መምጣት ይችላል፣ እሱን ችግር የለብኝም። ሌላ ሰው አብሮህ ቢመጣና ባይ ግን ምንም የማስበው ነገር የለኝም፣ ግንባሯን ብዬ ነው የምደፋት ኤፍራታን ይለዋል። ልክ ስልኩ ከተዘጋ በኋላ ናታን በጣም ይጮሃል። አሁን ገና አገኘኝ እያለም በጣም ያለቅሳል፣ በጣም ያዝናል። ውድና የተከበራችሁ የቻናል የቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ please subscribe አድርጉኝ። እንዲሁም ቪዲዮ ስትጀምሩ like አድርጉት፣ አይከፈልበትም። ማሮቼ ፍቅሮቼ፣ እኔም የመዳም ቅመም ነኝ። እንተጋገዛ፣ አብረን እንደግ። ቅንነት ለራስ ነው። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ለነበረን ቆይታ ከልብ አድርጌ ነው የማመሰግነው። Like፣ share፣ subscribe፣ comment እያደረጋችሁ ለምታበረታቱኝ እህት ወንድሞቼ ደግሞ ከልብ አመሰግናለሁ። አሁንም ግደፋችሁ ድገፋችሁ ነው ግደፋችሁ እገዛችሁ አይለየኝ እላለሁ ቤተሰብ። ለማንኛውም እስኪ በቀጣይ ደግሞ እንግዲህ ያፌት ኤፍራታን ምን አደረጋት፣ ናታን ሄደ የደረሰላት አዳናት የሚለውን በቀጣይ ክፍል ይዤላችሁ ይመጣ ይሆናል። Bye bye።